አለይኩም ወረህመቱላሂ ወበረካቱ። የኢፋታፕ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። አዲስ መረጃ ይዤላችሁ መጥቻለሁ። ታጠቅ ነኝ የሚለው የወንድማችን page ድሮም ተናግረናል ይላል። በቪዛ ጉዳይ ሱዑዲ ማማረሯን ገልጬላችሁ ነበር ይላል። እሺ፣ ስለዚህ ጉዳይ በኋላ ላይ እንመለሳለን። ከዛ በፊት ግን ስለ እህታችን አንዳንድ መረጃዎች የአፋልጉኝ መረጃ ተናግሮ ነበር። ከዛ በፊት ታጠቅ ነኝ አንድ page ላይ እንደተገለጸ ማለት ነው። ወንድማችን ታጠቅ አመሰግናለሁ፣ ቤተሰቦቿ ተገኝቷል ይላል። ስሟ ማሪማ አሊ ሳይሆን ትክክለኛ የሀገር ቤት ስሟ አባዲት አካዘ ካሳይ ትባላለች። ወደ ሱዑዲ ለመምጣት ስትል ስሟን መቀየሯ ታውቋል። ለብዙ ጊዜ ቤተሰብ ፈልጎ አጥተዋት ተስፋ ቆርጦ እንደነበር አስታውቆ በመገኘቷ ተደስተዋል። በትግራይ ክልል ወረዳ አንጸወንበርታ ቀበሌ ሀይቅ ምስሃል ልጅ መሆኗን አረጋግጫለሁ ይላል ታጠቅ። በመሆኑም ስማችሁን በሀገራችሁ ተጠቀሙ ወይንም ለቤተሰብ የቀየራችሁትን ስም በትክክል እንዲያውቁ አድርጉ ምክሬ ነው ይላል። እንግዲህ ምክሩን ተቀብለናል። እህቶችም ይህንን ምክር እንድትቀበሉ እጋብዛችኋለሁ። መረጃውን ለሰጠችኝ እህታችንም ሆነ መረጃውን share በማድረግ ላገዘኝ ሁሉ አመሰግናለሁ ይላል ታጠቅ። ከእናንተው ተቀብዬ ለእናንተው ላደርስ ዝግጁ ነኝ። ጉዳዩንም ለኤምባሲ አሳውቂያለሁ፣ የሚቻለውን ሁሉ አሳውቂያለሁ ይላል ታጠቅ ነኝ። እናመሰግናለን ታጠቅ። ሌላው ስለዚሁ እህታችን ማለት ነው። እዚህ ላይ በቪዲዮም ተቀርጿል። ቪዲዮውን እልክላችኋለሁ መጨረሻ ላይ። አስቸኳይ መልስ እንፈልጋለን። ይህንኛው ደግሞ መልእክት ለኤምባሲ ነው። ከመሞቷ በፊት ኤምባሲ እባካችሁ ድረሱላት። ከ2 ቀን በፊት በተገኘችው እህታችንን ከመሞቷ በፊት ኤምባሲው ደርሶ ገንዘብ ካላትም ገንዘቧን ተረክቦ ከሌላትም አንዲት ኪሮስ የተባለች ወገናችን ሀገር ቤት ይዣት እሄዳለሁ። ያኔ እቺ ኪሮስ የተባለችው ወገናችን ፍቃደኛ እሷን ይዛ ወደ ሀገር ቤት ለመሄድ ፍቃደኛ ስለሆነች ኤምባሲው ይህንንም የልጅቱንም የኔንም የልጅቱንም ጉዳይ ትላለች ክሮስ የተባለችው እህታችን ማለት ነው። የኔንም የልጅቷንም ጉዳይ ከተባበረኝ በማለት የሪያድ ኤምባሲ በአስቸኳይ ድረሱላት። የበለጠ መረጃ ለማግኘት ደግሞ ታጠቅ ነኝ የሚለውን ወንድማችንን ወይንም ታጠቅን በውስጥ መስመር አናግሩኝ ይላል። የሪያድ ኤምባሲ ልጅቱ ከመሞቱ በፊት ድረሱላት እባካችሁ ይላል ታጠቅ ነኝ። እንግዲህ ሪያድ ኤምባሲዎች ይህ መልእክት ይደርሳችኋል ብለን ተስፋ እናደርጋለን። ለልጅቷን ደርሳችሁ አገር ቤት ወስዳለሁ ላለችው እህታችን ከእሷ ጋር ተነጋግራችሁ ጉዳዩን በቅርበት እንድትከታተሉ ተስፋ እናደርጋለን። ሌላው ዛሬ ላይ የለቀቀ ወንድማችን ማለት ነው ታጠቅ ነኝ ድሮም ተናግረናል ይላል። በቪዛው ጉዳይ ስዑዲ ማማረሯን ገልጬላችሁ ነበር ይላል ታጠቅ ነኝ። ከኢትዮጵያ ለመወያየት ከ5 ቀን በፊት ወደ ስዑዲ ልዑክ መላኳን ለመረጃ ቅርብ የሆነው ነቢዩ ስራክ ገልጾልኝ ነበር። የስዑዲ መንግስት ከኢትዮጵያ መንግስት ጋር መግባባት ስላልቻልኩ ማንኛውም የኢትዮጵያዊት የቤት ሰራተኛ ቪዛ ለጊዜው ቆሟል ይላል። የኢትዮጵያ መንግስት በተደጋጋሚ መከፈቱን ቢገልጽም ተግባራዊ ሳይሆን ቀርቷል። ብዙ ሺህ ኢትዮጵያውያን ወደ ሳዑዲ አረቢያ ለመሄድ በስልጠና ላይ ነበሩ። ቪዛም የወጣላቸውም አሉ። ለጓደኞቻችሁ መረጃውን share አድርጉ። በህገወጥ መንገድ ሄደው ገንዘብ ከፍለው እንዳይሰቃዩ መረጃውን ይከታተሉ ይላል። ምንጭ ሱዑዲ ጋዜጥ ይላል። እንግዲህ ወንድማችን እዚህ ላይ እንደገለጸ ያው ቪዛ አለ ብለው ወደ አላስፈላጊ ወጪ እንዳያደርጉ ለቤተሰቦቻችሁ ይህንን መረጃ ያያችሁ ሁሉ share አድርጋችሁ እንድታካፍሉ መረጃውን እንድታደርሱ እኔም በይፋት አፕ ስም ያለኝም መልእክት አደርሳችኋለሁ ማለት ነው። ስለዚህ ያው ቪዛው ለጊዜው እንደተቆረጠ በሱዑዲ ጋዜት ወይንም በወንድማችን በኩል ይኸው መረጃው ተለቋል ማለት ነው። ቤተሰቦቻችሁ እህት ወንድሞቻችሁ ቪዛ አለ ብለው ወደ ስልጠናም ሆነ ወደ ሌላ አላስፈላጊ ወጪ እንዳይሄዱ ይህንን መረጃ አይታችሁ ያላስፈላጊ ወጪዎች ላይ እንዳይደረጉ መልእክቱን እንድታደርሱ እንጋብዛችኋለን። አመሰግናለሁ። ሰላም ሁኑልኝ ጓደኞቼ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ ልጆች፣ በተለይ ደግሞ እዚህ ሳውዲ አረቢያ ውስጥ የምትገኙ፣ እዚህ እንግዲህ እንደምትመለከቱት አንድ እህታችንን እዚህ አንድ ሆስፒታል ውስጥ አግኝቻት ነው። በጣም ስላሳዘነችኝ ነው። ይቺ ልጅ እንግዲህ ፍትህ ትፈልጋለች፣ ወደ ሀገር ቤት መሄድ ትፈልጋለች። ታማ እዚህ ሆስፒታል ተጥላ ነው ያለችው። ማንም መጥቶ የሚጠይቃትም ሆነ የሚያያት ሰው የለም። እዚህ በአጋጣሚ እኔ እዚህ ሰው ላስታመም እዚህ ሆስፒታል መጥቼ ነው ያገኘኋትኝ፣ ገጠመኝ እና እባካችሁን ይቺ ልጅ የምታውቋት ለቤተሰቦቿ፣ ለዘመድ አዝማዷ ይህን ቪዲዮ እንዲደርስ፣ በተለይም ደግሞ እዚህ ለሚመለከተው አካል ማለት ነው፣ ለኤምባሲም፣ ለሁሉም ለ community ዎች፣ ለሚመለከታቸው አካል፣ ለዲያስፖራ ኮሚቴዎችን በሙሉ እንዲደርስ ይህንን ቪዲዮ ተባበሩን share በማድረግ። ይህንን ቪዲዮ የቀረጽኩት ደግሞ ለታጠቅ፣ ታጠቅ ከዚህ በፊት ብዙ የሰራቸው ስራዎችን በፌስቡክ በሚዲያ ስላየሁኝ ነው። ጀዛከላ ኸይር። ታጠቅን ሳላመሰግን በዚህ በኩል ማለፍ አልፈልግም። እባክህን ይህንን ቪዲዮ ለሚመለከተው አካል እንደምታደርስልኝ በአንተ ተስፋ አድርጋለሁኝ። እባካችሁን ሁላችሁም ማለት ነው፣ ሁላችሁም የተቻላችሁን አቅም በማድረግ እች ልጅ ወደ ሀገሯ መሄድ አለባት። እኔ አንዳንድ መረጃዎችን ከዚህ ከሆስፒታል ለመጠየቅ ፈልጌ ብጠይቅም ነርሶቹ ምንም አይነት ስለሷ information ሊሰጡኝ አልቻሉም። በሽታዋንም ምናምን እንደሆነ ብቻ ግን እዚህ ሆስፒታል መንገድ ላይ ተጥላ ሆስፒታል ፖሊሶች መንገድ ላይ አግኝተው ወደዚህ እንዳመጧት ብቻ ነው የነገሩኝ። ስሟ መሬም አሊ ትባላለች። ትግራይ ክልል ሀይቀል ምሳል አይደል? የሀይቅ ምሳል ሀገር ልጅ ናት። ምናልባት እዛ አካባቢ እናውቃታለን የምትሉ የምታውቋት እህት ወንድሞች፣ ቤተሰቦቿ በሙሉ ሊያገኟት ይፈልጉ ይሆናል፣ አይታወቅም። ምን ያክል ጊዜ እንደሆናት እሷ ምንም የምታስታውሰው ነገር የለም። ብዙም ከመናገር እንትን ትላለች፣ ታማለች። በጣም ነው የታመመችው። ሆስፒታሉም ሁሉም ሰው ዶክተሮቹም ወደ ሀገሯ እንድትገባ እየተደረገች ነው ያለችው። ግን ኢቃማም ሆነ ፓስፖርት የላትም። የመጣችው በባህር ነው። እባካችሁን እንደነታጠቅ ያላችሁ ኤምባሲ ሰዎች በሙሉ ትብብራችሁን እንድትለግሷት በአላህ ስም ጠይቃለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ ልጆች እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ይቅርታ፣ እዚህ ጋር የምታዩት አንድ እህታችን እንደምታዩት፣ ስምሽን ማን ያልሽኝ? መሪየም፣ መሪየም አሊ። የት አካባቢ ልጅ ነሽ? የት አካባቢ ነው ሀገርሽ? የት ነው? ሀይቅ ምስራቅ፣ ሀይቅ መሳሪ፣ ሀይቅ ምሳል ትግራይ ክልል ነው። ሀይቅ ምሳል። አሁን እኔ ይህንን ቪዲዮ ማለት ነው ይህንን ቪዲዮ share አደርግና ለሚመለከታቸው እህት ወንድሞቻችን ለሚያዩሽ በሙሉ እንዲተባበሩሽ፣ ወደ ሀገር እንድትገቢ እንዲተባበሩሽ አደርጋለሁ። እኔ ነርሶችን፣ አሚን፣ ነርሶችን ጠይቄ ነበረ ስለ አንቺ አንዳንድ information እንዲሰጡኝ፣ ከሙዲሩ ከመስተሽፋው ሙዲር ውጪ መስጠት አንችልም ብለውኛል። ያንን ማንኛውም አይነት ነገር ስለ አንቺ ማወቅ አልቻልም። በስ እንደተረዳሁት ከሆነ ውጪ ሻሪያ ላይ ተጥለሽ ፖሊሶች አግኝተው ወደ እዚህ ሆስፒታል ይዘውሽ እንደመጡ ነው የነገሩኝ። እንደዛ ነው። ፖሊሶች ናቸው ይዘውሽ የመጡት ወደዚህ። አይዋ፣ የት ነበር የምትሰሪው? አይዋ፣ በቃ እሺ። እንግዲህ እህታችን መርየም አሊ ትባላለች። እንደምታዩት እዚህ በሽተኛ እዚህ مستشفى ከገባች አንድ አመት ሆኗታል። ዛያሪ ምንም ያላት አይመስለኝም። በአጋጣሚ እኔ እዚህ ወደዚህ ሆስፒታል የመጣሁትኝ ሰው ለማስታመም ከአሰሪዎች ጋር በመጣሁበት ገጠመኝ ነው ያየኋትኝና ኢትዮጵያዊ ናት። እንደምታዩት እህታችንን በተቻለን አቅም እንግዲህ ለወገን ደራሽ ወገን ነው። ለወገናችን ይህንን ቪዲዮ ለሚመለከተው አካል እስኪደርስ ድረስ በቃ ለኤምባሲም ይሁን ለቤተሰቦቿም ለዘመድ አዝማዷም በየትኛውም social media share በማድረግ እንድትተባበሯት እጠይቃለሁ። ባላህ ስም ያው ወገናዊ ግዴታም ያለብን ይመስለኛል። ወላሂ ቪዲዮንም መስራት አልቻልኩም። እኔ በጣም ነው ያዘንኩት። እና ማለት የምትፈልጊው ነገር አለሽ? አታልቅሽ፣ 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 አታልቅሽ። خلاص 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 خلاص። ማልቀስ እኮ ምንም አይጠቅምም። በቃ።
ሰላም የኢፋታፕ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ያው ከቪዲዮው እንደሰማችሁት እንግዲህ መልእክቱን ሁሉንም እንድታደርሱ ተስፋ እናደርጋለን። ያው ስለ ስዑዲ ጉዳይም ወንድማችን ታጠቅ ብዙ ተናግሯል ማለት ነው። ለተጨማሪ ወጪ ወይም ላላስፈላጊ ወጪ እንዳትዳረጉ መረጃውን share እንድታደርጉ እነግራችኋለን። ሌላ አዳዲስ መረጃዎችም ከመጡ በዚሁ በቻናላችን share እናደርግላችኋለን። ሌላው ስለ እህታችን ጉዳይ እንግዲህ እህታችንን ያው ከቪዲዮ ብዙ ነገር እንደሰማችሁት ተስፋ እናደርጋለን። ያንን ያያችሁትን ነገር ደግሞ share አድርጋችሁ ኤምባሲው ጋር ደርሶ መልእክቱ እነሱም እሷን ተከታትሏት ወደ አገር እንድትገባ ያው ምኞታችን ነው። በይፋት አፕ ስም ይህንን መልእክት ለእናንተም ለኤምባሲም ለሪያድ ኤምባሲም እናደርሳለን። ስለዚህ እናንተም ላይ ያለውን ነገር እናንተም መረጃውን አድርሳችሁ በእናንተ በኩል ትብብር እንድታደርጉ ይፋት አፕ ይጋብዛችኋል። ያለውን መረጃዎች ደግሞ ስለ ሱዑዲ ወደ ሱዑዲ የሚመጡት እህቶችንም ሆነ ወንድሞቻችን ለማምጣት ዝግጅት ያደረጉ ይህ ነገር የተቋረጠ ስለሆነ ላላስፈላጊ ወጪ ፓስፖርትም ሆነ ስልጠና እየተባለ እንዲሁም ደግሞ ወደ ሌሎች ከተሞች ትራንስፖርት ማለት ነው ይህንን ነገር ለማግኘት በሚሄዱበት ጊዜ ላላስፈላጊ ወጪ እንዳይዳረጉ እንድታደርሱ እነግራችኋለን። ሌሎች መረጃዎች ስናገኝ በዚሁ ቻናላችን እንለቅላችኋለን። አመሰግናለሁ። ሰላም ቻው።